አያይዣለሁ። ምን የተባለበት ሙፍቲ ከመቀበራቸው በፊት ተደግፈውበት የነበረውን ትራስ፣ ሬሳቸው ተደግፎበት የነበረውን ትራስ ብሎ ደግሞ እቅፍ አድርጎ የያዘ ልጅ አለ። لا حول ولا قوة إلا بالله። መልሰን ወደ ሰይጣን አምልኮ ልትመሩን፣ አላህ ከእሳት ካወጣም በኋላ ወደ እሳት ተመለሱ ትሉናላችሁ። ይህ እኮ የይሁድ አካሄድ ነው። ነቢዩ صلى الله عليه وسلم ሞት አፋፋቸው ላይ ሆነው የረገሙት لعن الله اليهود والنصارى اتخذوا قبور أنبيائهم مساجد። ስለዚህ ይኸው ፎቶውን አያይዤላችኋለሁ። በ2013 የቀብር ቦታ ተብሎ 1000 ካሬ ሜትር የቀብር ቦታ አላየንም። ስለዚህ ኢትዮጵያ ውስጥ ያላችሁ በየመስጂዱ በየኹጥባው ይሄንን ልትቃወሙ ይገባችኋል። አለበለዚያ ራቁታችንን አላህ ፊት በባዶ እግር ሳንገረዝ የተቀሰቀስን ቀን አላህ አይቀጡ ቅጣት ይቀጣናል። ኢትዮጵያ ማለት ዳሩል ሂጅረተይን፣ ሶሃባዎች ሁለት ጊዜ ወደዚህ ሀገር የመጡባት ሀገር ነበረች። ነገር ግን አሁን የተፈለገው ምንድን ነው? እዚች ሀገር ውስጥ ክህደት እንዲስፋፋ እየተጣረ ነው። ሱብሓነላህ። እኛ ሙፍቲን ከሚያመልኩት አይደለንም። አይደለም ሙፍቲን ነቢዩ ሙሐመድን ከሚያመልኩት አይደለንም። ለሳቸው ስጁድ አናደርግም። ለማን? ለሙፍቲ። ለነቢዩ ሙሐመድ ስጁድ እንደማናደርገው፣ ለፀሐይ ለጨረቃ ስጁድ እንደማናደርገው። ስለዚህ በተውሂዳችን ላይ አደራን በርታ።